ሰላም ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን እነሆ ተጀምሯል። አብራችሁን ቆዩ። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ሕዝበ ውሳኔ እንዲካሄድበት ወሰነ። የፌዴሬሽን ምክር ቤት በአስቸኳይ ይቅርታ ስብሰባው በጋራ ክልል ለመመስረት የጠየቁት ጌዲዮ፣ ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ ዞኖች እና ቡርጂ፣ አማሮ፣ ደራሼ፣ ባስኬቶና አሌ ልዩ ወረዳዎች ናቸው። በምክር ቤቱ የማንነት አስተዳደርና የሰላም ግንባታ ቋሚ ኮሚቴ በክልሉ ስር የሚገኙ ዞኖችና ልዩ ወረዳዎች ያቀረቡት ጥያቄ ሕገ መንግስታዊ መሆኑን ተመልክቷል። ቋሚ ኮሚቴው ጥያቄው ጤናማ የፌዴራል ስርዓት በመፍጠር የሕዝቦችን ፍትሐዊ ተጠቃሚነት ለማረጋገጥ ከሚኖረው ፋይዳ አንጻር በአግባቡ መመርመሩም ተገልጿል። በተጨማሪም በጋራ መደራጀቱ ህብረ ብሔራዊ አንድነትን በማጠናከር ዘላቂ ሰላም ለማረጋገጥ ትልቅ ፋይዳ እንዳለው ቋሚ ኮሚቴው አስታውቋል። በዚሁ መሰረት የፌዴሬሽን ምክር ቤት ዞኖቹና ልዩ ወረዳዎች በጋራ ክልል መመስረት እንዲችሉ ቋሚ ኮሚቴ ያቀረበውን የውሳኔ ሀሳብ መርምሮ አጽድቆታል። በመሆኑም በምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ ምክር ቤቱ ለብሔራዊ ምርጫ ቦርድ ውክልና ሰጥቷል። ቀሪዎቹ የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞን እና የም ልዩ ወረዳ በነበሩ ክልል አንድ ላይ ይቀጥላሉ። ዘገባው የኢትዮጵያ ዜና አገልግሎት ነው። ማህበራዊ ሚዲያን ለሀገር አንድነትና ብሔራዊ ጥቅምን በሚያስጠብቅ አግባብ መጠቀም እንደሚገባ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናገሩ። የኢትዮጵያ ፕሬስ ድርጅት የሚያዘጋጀው ዘጠነኛው ዙር ስለ ኢትዮጵያ የፓናል ውይይት በጎንደር ከተማ ተካሂዷል። ጳውሎስ አየለ ዝርዝር አለው።
በኢትዮጵያ ፕሬስ ድርጅት የሚዘጋጀው ስለ ኢትዮጵያ የፓናል ውይይት ዘጠነኛው ዙር በጎንደር ከተማ ተካሂዷል። የሚዲያ ሚና ስለ ኢትዮጵያ በሚል ርዕስ የተካሄደው የፓናል ውይይቱ ሚዲያ በሀገረ መንግስት ግንባታ አዎንታዊ አስተዋጽኦ ያለውና በአግባቡና በጥንቃቄ መጠቀም እንደሚገባ በአሜሪካ በተለያዩ ዩኒቨርሲቲዎች የጋዜጠኝነትና ተግባቦት መምህርና የውይይቱ ጽሑፍ አቅራቢ ፕሮፌሰር ብሩክ ኃይሌ ተናግረዋል።
ሚዲያ ሁለት ስለት ያለው sword ነው፣ ሰይፍ ነው። በዚህም ይላጫል፣ ይቆርጣል፣ በዛም ይቆርጣል። አያያዝ ያስፈልጋል። አያያዙን ላላወቀ ሰው በጣም በጣም ከባድ ከባድ መሳሪያ ነው። ህዝብና ህዝብን የሚያባላ፣ ሃይማኖትና ሃይማኖትን የሚያጋጭ፣ አገርን የሚያፈርስ፣ ወረቀት እንዳያያዝ ነው ለሚባለው አያያዙን ላላወቀ ሰው ጥፋትን የሚጋብዝ ሁኔታ ነው።
ሌላኛው የመወያያ ጽሑፍ አቅራቢ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ ማህበራዊ ሚዲያን ብሔራዊ ጥቅምንና አብሮነትን ሊያስጠብቅ በሚችል መልኩ ሊመራ እንደሚገባም አመላክተዋል።
Social media ን ለብሔራዊ ጥቅሞቻችን፣ social media ን ለዲፕሎማሲያችን፣ social media ን ለአብሮነታችን ለማጎልበት እንደዚሁም ለሀገር ግንባታችን እንዴት መጠቀም አለብን ብለን በስትራቴጂ ልንመራው ይገባል። በሌላኛው ደግሞ ዝግ መሆን የሌለበት የሀገር በቀል የሆኑ platform ኦች የሚያድጉበት፣ እውቀቶች የሚፈጠሩበት ሁኔታ መፍጠር አለብን።
አማራ ሚዲያ ኮርፖሬሽን ያነጋገራቸው የውይይቱ ተሳታፊዎችም በሚዲያው ላይ የታዩ ችግሮችን ለመፍታትና ሚዲያን አዎንታዊ በሆነ መልኩ ለመጠቀም የሚያስችል ውይይት መሆኑን አንስተው ማህበራዊ ሚዲያን ለበጎ ዓላማና አዎንታዊ በሆነ መልኩ መጠቀም እንደሚገባም ጠቁመዋል።
በኢትዮጵያ ሚዲያ ላይ ያሉ ችግሮችን ለማንሳት፣ ለመወያየት፣ የወደፊት አቅጣጫዎችን ላይ discuss አድርጎ የመፍትሄ ሀሳቦችን ለማምጣት ትልቅ ጠቀሜታ አለው።
የማህበራዊ ሚዲያ ነጻነትም አለ፣ በዛ ላይ ደግሞ ኃላፊነትም ሊኖር ይገባል። ነጻነትን ከኃላፊነት ጋር ማጣጣም ይጠበቃል። ያ ማለት ምንድነው? እንደ ጋዜጠኛ ለሀገርና ለሕዝብ ብዕር የጨበጠ ወታደር ስንሆን በነጻነትም በኃላፊነት ዘብ መቆም ያስፈልጋል ማለት ነው።
የሚዲያ ነጻነትን ከኃላፊነት ጋር በማጣጣም መጠቀም እንደሚገባ የገለጹት ደግሞ የፓናል ውይይቱ መሪና የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ናቸው።
ለውጥ የሚመጣው ኃላፊነትን ከነጻነት ጋር በመውሰድ ነው። ስለዚህ ኋላ ቀር የፖለቲካ ሁኔታችን እየተቀየረ ሲሄድ ይሄም እየተቀየረ ይሄዳል። ህብረተሰባችን እየሰለጠነ ሲሄድ እነዚህ ነገሮች ሁሉ እየተቀየሩ ይሄዳሉ። ስለዚህ መረጃን አጥርቶ የሚጠቀም ህብረተሰብ፣ ሚዲያ የሚያስፈልገው መረጃ፣ የተተነተነ መረጃ መስጠት ነው። ውሳኔ የግለሰቦች ነው መሆን ያለበት። ስለዚህ ከዚህ አኳያ የሚሄድ ሚዲያ መፍጠር ያስፈልጋል። ከዚህ አንጻር ማየት ይኖርብናል።
የኢትዮጵያ ፕሬስ ድርጅት ስለ ኢትዮጵያ የፓናል ውይይት ጎን ለጎን የፎቶ አውደ ርዕይ በጎንደር ከተማ ይፋ አድርጓል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጳውሎስ አየለ፣ ጎንደር።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለአሸንድዬ፣ ሻደይና ሶለል በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ባህል የአንድ አካባቢ ህዝቦች የአብሮነታቸው ማሳያና የማንነታቸው መገለጫ ከመሆኑም ባሻገር የለውጥና እድገት የኪነ ጥበብና ስልጣኔ ምልክት ነው ብለዋል ርዕሰ መስተዳድሩ። በክልሉ በተለያዩ አካባቢዎች የአሸንድዬ፣ ሻደይና ሶለል በዓል በልዩ ልዩ ባህላዊ ክዋኔዎች ይከበራሉ። በዓላቱ ወጣቶችና ልጃገረዶች አደባባይ ወጥተው በአንድነት ተሰባስበው ባህልና እሴቶቻቸውን በመግለጽ የሚያሳልፉበትና በመካከላቸው ጠንካራ የባህል ትስስር የሚፈጥሩበት ነው ብለዋል። በዓላቱ በህዝቦች መካከል ማህበራዊ ትስስር በመፍጠር አንድነትን እንደሚያጠናክሩ የገለጹት ርዕሰ መስተዳድሩ በአንድነት ውስጥ መተዋወቅና መከባበር፣ በመከባበር ውስጥ ደግሞ የጋራ ሰላምና ልማትን ይገነባሉ ብለዋል። በዓላቱን ወቅት ጠብቀን ከማክበር ባለፈ በቅርስነት ጠብቀን ለክልላችን የቱሪዝም የልማት እድገት የድርሻቸውን እንዲያበረክቱ በአግባቡና በተገቢው መንገድ በማስተዋወቅ ልንጠቀምባቸው የሚገባ እሴቶቻችን ናቸው ብለዋል። በዓላቱ ሲከበሩ መረዳዳትና መደጋገፍ በተግባር የሚታይበት እንዲሆንም በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ለ2 ዓመታት ያክል የአሸንድዬን በዓል ባለማክበራቸው ቁጭት ያደረባቸው የላስታ ላሊበላ ልጃገረዶች በዚህ ዓመት በተለየና በደመቀ ሁኔታ ለማክበር መዘጋጀታቸውን ገለጹ። የላሊበላ ከተማ አስተዳደርና የላስታ ወረዳ በቅንጅት በዓሉን ለማክበር መዘጋጀታቸውንም የላሊበላ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት አስታውቋል። እንግዶች ወደ አካባቢው በመምጣት በዓሉን እንዲታደሙና የላሊበላ ውቅር አብያተ ክርስቲያናትንም እንዲጎበኙ ጥሪ ቀርቧል። ጌታቸው ገደፋው።
ልጃገረዶች በልዕልና ደምቆ የሚታዩበት፣ በነጻነት የሚጫወቱበት፣ ከሕፃን እስከ አዋቂ የበዓሉ መገለጫ በሆኑ አልባሳትና ጌጣጌጦች አሸብርቀው የሚታዩባቸው ክብረ በዓላት ናቸው። ሻደይ፣ አሸንድዬና የሶለል በዓላት። በላስታ ላሊበላ በዓሉ አሸንድዬ በመባል ይከበራል። በዓሉ ባለፉት 2 ዓመታት በኮሮናና በአሸባሪ ቡድን ወረራ ምክንያት ሳይከበር በማለፉ የላስታ ላሊበላ ልጃገረዶች ትልቅ ቁጭት አድሮባቸዋል። በዚህ ዓመት በተለየ ዝግጅትና ስሜት በዓሉን ለማክበር መዘጋጀታቸውን የአማራ ሚዲያ ኮርፖሬሽን ያነጋገራቸው የላስታ ላሊበላ ልጃገረዶች ነግረውናል።
በእለቱ አሁን ገና ለቅድመ ዝግጅት ነው እንደዚህ የለበስነው። በቀኑ ደግሞ በጣም ተውበንና ጸጉራችን ተሰርተን ህጻናት ለብቻ ልጃገረዶች ለብቻ እንላለን። አሁን ይሄ የለበስኩት የልጃገረዶች ቀሚስ ነው። መስቀል እናስራለን። ከፍና ዝቅ መስቀል እናስራለን።
ያው የአምናው ደግሞ ያው ወረርሽኝ ጁንታ ገብቶ ስለነበረ በቃ በጣም በሚያሳዝን ሁኔታ ሁሉም በቃ እያዘነን ያሳለፍ ነው ከሚባለው በላይ ማለት ምክንያት ማለትም ስለማንችል በወቅቱ በነበረው ችግር ማለትም አንችልም። ሁሉም ህዝቡም እያዘነ ያንን አሳልፈናል። በጣም በሚያሳዝን ሁኔታ ማለት ነው።
አሁን ያለው ድባብ ደግሞ ከዛ ችግር ወጥተን ከዛ መከራ ወጥተን በደስታ ነው እያልን ያለ ነው። እንደውም በጣም ሰዓቱ ይሄ በዓሉ እስከሚደርስ በጣም ቸኩለናል ሁላችንም ማለት ነው። በጣም ጉጉት አለን። ምክንያቱም አሁን መቼ ነው ደርሶ በቃ በደስታ ሁላችንም እንደ መጀመሪያው የምንለው ብለን በጣም ጓጉተናል እስከሚደርስልን ድረስ ማለት ነው።
ዘንድሮ ደግሞ ማህበረሰቡ ከዛ ከሌላ ድምጽ ወጥቶ አሁን ሌላ ድምጽ ያሸንድዬን ድባብ መስማት ማለት ለማህበረሰቡ ራሱ አሁን ላይ ያለው ጉጉት በጣም ጨምሯል።
የአሸንድዬ በዓል ሴቶች ከጓዳ ወደ አደባባይ የሚወጡበት፣ በተለያዩ ጣዕመ ዜማዎችና ጭፈራዎች ሀሳባቸውንና ምኞታቸውን ያለ አንዳች ገደብ የሚገልጹበት የጥንካሬና የነጻነት በዓላቸው ስለመሆኑም ነው ልጃገረዶቹ የሚናገሩት። ይህን ተናፋቂ በዓላቸውን የሀገር ውስጥም ይሁን የውጭ ዜጎች ወደ ላሊበላ በመምጣት እንዲታደሙም ጥሪ አቅርበዋል። ልጃገረዶቹ
በጣም ደስተኛ ነን። አሁን ላይ እንድትመጡ እንድታዩን እንላለን። አሁን ላሊበላ ሰላም ነው፣ ሁሉ ነገር አልፏል። እንግዶቻችን በክብር መታችሁ እዩን።
ሀገር ውጭም ከሀገር ውስጥም ያላችሁ መታችሁ፣ አሁን ላይ ሀገራችን ሰላም ነው። እኛ ሰላም ስንሆን ሁሉም ሰላም ነው እና እኛ ተዘጋጅተናል።
በደስታ በፍቅር እያከበርን ነው አሸንድዬን። ያንን ያሳለፍነውን ክፉ ዘመን ረስተን አሁን ላይ አዲስ ደስታ ነውና አገራችን ሰላም ነው። አገራችን ላይ መጥተው ባህሉን ታዳሚ እንዲያደርጉልን እንጋብዛለን።
በዓሉን የላስታ ወረዳና የላሊበላ ከተማ አስተዳደር በጋራ በደመቀ ሁኔታ ለማክበር ቅድመ ዝግጅቱ መጠናቀቁን የላሊበላ ከተማ አስተዳደር ባህል ቱሪዝም ጽሕፈት ቤት ኃላፊና ምክትል ከንቲባ ዲያቆን አዲስ የደምሴ ገልጸውልናል። ይህ በዓል በላሊበላ ሙሉ በሙሉ ቆሞ የነበረውን የቱሪዝም እንቅስቃሴ ወደ ነበረበት ለመመለስ ጉልህ ድርሻ እንደሚኖረውም አንስተዋል። እንግዶች ወደ ላሊበላ በመምጣት በዓሉን እንዲያከብሩና እግረ መንገዳቸውን የቅዱስ ላሊበላ አብያተ ክርስቲያናትንም እንዲጎበኙ ኃላፊው ጥሪ አቅርበዋል።
ዘንድሮ የአሸንድዬ በዓል በደመቀ ሁኔታ ለማክበር ለየት የሚያደርገው ምንድን ነው? እንግዲህ የላሊበላ አጠቃላይ የማህበረሰቡ የኢኮኖሚ እንቅስቃሴ ከቱሪዝም ጋር የተያያዘ ነው። ስለዚህ ይሄ የአሸንድዬ በዓል ልዩ የሚያደርገው ምክንያት ሙሉ ለሙሉ ቆሞ የነበረውን የቱሪዝም የኢንቨስትመንት መስክ ወደ ነበረበት ለመመለስ ትልቅ ፋይዳ አለው ብለን እናምናለን እና በደመቀ ሁኔታ ለማክበር የቅድመ ዝግጅት ስራዎች ሙሉ ለሙሉ አጠናቀናል ማለት ይቻላል። በአንድ ድንጋይ ሁለት ወፍ እንዲሉ፣ ለምሳሌ የአሸንድዬን በዓል ለማክበር የሚመጣ ሰው እዚህ ሌላኛው የቅዱስ ላሊበላ አብያተ ክርስቲያናትንም ጎብኝቶ ይሄዳል ማለት ነው። ስለዚህ ለበዓሉ ቢመጣ ሁለት ጥቅም አለው ማለት ነው። ስለዚህ መጥተው እንዲጎበኙ ጥሪያችንን ማስተላለፍ እንፈልጋለን።
የጎጃም ሕዝብ መገለጫ የሆኑትን የእንግጫ ነቀላና ከስያ አጨዳ ክንዋኔዎች በድምቀት ለማክበር የቅድመ ዝግጅት ስራዎች መጠናቀቃቸውን የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ አስታወቀ። የእንግጫ ነቀላ ባህላዊ የልጃገረዶች ጨዋታ በዞን ደረጃ ጳጉሜ 1 እንደሚከበርም ተገልጸዋል። ናርዶስ አዳነ ተጨማሪ አላት።
የእንግጫ ነቀላና ከሴ አጨዳ ባህላዊ ክዋኔዎች ልጃገረድ ወጣት ሴቶችና ወንዶች የአዲስ ዓመት መምጣትና የአሮጌው ዘመን መገባደድን ምክንያት በማድረግ የሚያከናውኗቸው ጨዋታዎች ናቸው። የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ውዳለም አልማው በዞኑ በርካታ የማይዳሰሱ ባህላዊ ክዋኔዎች መኖራቸውን ገልጸው ከነዚህ ክዋኔዎች ውስጥ የከሴ አጨዳና የእንግጫ ነቀላ በድምቀት ይከበራልም ብለዋል።
በዞናችን የእንግጫ ነቀላ፣ የከሴ አጨዳ በሁሉም ወረዳዎች ላይ የሚከበር ሃይማኖታዊ ሆኖ ግን ደግሞ ባህላዊ ትውፊቶች፣ እሴቶች በልጃገረዶች ደምቆ የሚታይበት የዞናችን ሕዝብ ያለባበስ፣ ያመጋገብ፣ ያነጋገር፣ ያጌጌጥ ስርዓቶች በትክክል ፍንትው ብለው የሚንጸባረቁበት ትልቅ ህዝባዊ በዓል ነው።
የአዲስ ዓመት መምጣትን አስመልክተው የሚከበሩት እነዚህ በዓላት ከነሐሴ 16 ጀምሮ እስከ አዲስ ዓመት ዋዜማ ይከበራሉ። በዓሉን በድምቀት ለማክበር የተለያዩ ኮሚቴዎች በማቋቋም እየተሰራ መሆኑን የመምሪያ ኃላፊዋ ገልጸዋል።
በዚህ ዓመትም ባደገ ሁኔታ በቅንጅት ከሚመለከታቸው አካላት ጋር በጋራ ሆነን የምስራቅ ጎጃም ዞን ደብረ ማርቆስ ከተማ አስተዳደር፣ የጎዛምን ወረዳ፣ ደብረ ማርቆስ ዩኒቨርሲቲና ከሁሉም በዚህ በዓል ላይ የአዊ ዞንና የጎጃም አጠቃላይ በዓል ስለሆነ በዓሉ የምዕራብ ጎጃምም የዚህ በዓል አካል ሆኖ በጋራ በቅንጅት ባደገ ሁኔታ ለማክበር እየተዘጋጀን ነው የምንገኝ።
የጎጃም ሕዝብ መገለጫ የሆኑትን የእንግጫ ነቀላና ከሴ አጨዳ ክንዋኔዎችን ለማልማትና ለቱሪስቶች መዳረሻ ለማድረግ እየተሰራ መሆኑን የገለጹት ኃላፊዋ ጳጉሜ 1 የእንግጫ ነቀላ ባህላዊ ክዋኔ እንደሚከበርና ሁሉም የህብረተሰብ ክፍል በበዓሉ ተሳታፊ እንዲሆን ጥሪያቸውንም አስተላልፈዋል።
ቅዱስ ዮሐንስ ያመቱ ያመቱ ስደድልኝ ደሬ እስከ ቀለበቱ።
ከአማራ ሚዲያ ኮርፖሬሽን አሚኮ ዜናዎቻችን እንደቀጠሉ ናቸው። አማራ ክልል በ2014-2015 በመኸር አለማዋለሁ ብሎ ካቀደው የሰብል ምርት 4.8 ሚሊዮን ሄክታር መሬት እስካሁን 4.6 ሚሊዮን ሄክታር በዘር መሸፈኑን አስታወቀ። ከዚህ ውስጥም 1.5 ሚሊዮን ሄክታር ማሳን በኩታ ገጠም ማልማቱን ቢሮው በሰጠው መግለጫ ገልጸዋል።
ከዚህ ውስጥ ከግማሽ ሚሊዮን በላይ መሬት በሜካናይዜሽን የለማ ነው። እያየው ተስፋውን ተጨማሪ አለው።
በተያዘው የመኸር ዘመን በአማራ ክልል 4.8 ሚሊዮን ሄክታር ማሳን በማልማት 143 ሚሊዮን ኩንታል ምርት ለማግኘት ታቅዶ ነው ወደ ተግባራዊ እንቅስቃሴ የተገባው። የክልሉ ግብርና ቢሮ በሰጠው መግለጫ እስካሁን 4.6 ሚሊዮን ሄክታሩ በዘር ተሸፍኗል። የቢሮው ኃላፊ ዶክተር ኃይለማርያም ከፍ ያለው እንዳሉት የታቀደውን የምርት መጠን ለማሳካት አስፈላጊ የግብርና ቴክኖሎጂዎችን መተግበር ተችሏል። በዘር ከተሸፈነው 4.6 ሚሊዮን ሄክታር ውስጥም 1.5 ሄክታሩ በኩታ ገጠም የለማ ነው።
አሁን ያለው እንቅስቃሴ ከ4.8 ሚሊዮን ሄክታር ውስጥ ወደ 4.6 ሚሊዮን ሄክታሩ በዘር ተሸፍኗል። ያ ማለት 97% በዘር የተሸፈነበት ሁኔታ ነው ያለው። ከተዘራው 4.6 ውስጥ ወደ 1.6 ሚሊዮን ሄክታር ወይም 35% በመስመር ተዘርቷል። ወደ 12 የሰብል አይነቶች ወይም የ commodity ሰብሎች ብለን ዋና ዋናዎች የምታውቋቸው ስንዴ፣ ጤፍ፣ በቆሎ እያሉ ይቀጥላሉ። ግን ወደ 12 የሰብል አይነቶች በዚህ የ commodity ወይም የ cluster የአስተራረስ ዘዴ የታቀፉ ናቸው። ከ66 ሚሊዮን ኩንታል በላይ ይገኛል ተብሎ ይጠበቃል። ያ ማለት on average 41 ነጥብ ወደ 41.2 ኩንታል per ሄክታር ማለት ነው። እስካሁን ድረስ የእቅዱን almost all 1.5 ሚሊዮን ሄክታሩ በዘር ተሸፍኗል።
በክልሉ ከ2 ሚሊዮን ሄክታር በላይ በሜካናይዜሽን መልማት የሚችል ማሳ መኖሩን የገለጹት ዶክተር ኃይለማርያም የሜካናይዜሽን ግብርናን ለማስፋት በተሰራው ስራም በዚህ ዓመት የተሻለ ጅማሮ መኖሩን አስታውቀዋል።
እጃችን ላይ ባሉት ትራክተሮች ማለት ነው። Almost ከ1000 በላይ ትራክተሮች አሉ፣ የዘንድሮዎቹ ያሰራቸውን ጨምሮ። በእርሻ መካናይዜሽን ወይም በትራክተር የታረሰው መሬት እቅድ ስናይ ወደ 762,958 ሄክታር ነው ተደራሽ እናደርጋለን ብለን የያዝነው። ከዛ ውስጥ 516,355 ሄክታር ወይም የእቅዱን 68% አካባቢ በትራክተር ማረስ ተችሏል ማለት ነው። ወደ 2 ሚሊዮን ሄክታር የሚጠጋው ለግብርና መካናይዜሽን ምቹ ነው። በጣም የሚገርመው እስካሁን ድረስ ያለው አፈጻጸም 0.7% ነው የአማራ ክልል በመካናይዜሽን ማለት ነው። የክልሉ መካናይዜሽን ለመቀየር ሰፊ ስራዎችን ሰርተናል። ይህ ስራ ለሚቀጥሉት 5 ዓመታት ሳይቋረጥ የሚቀጥል ነው የሚሆነው። ከ700 በላይ ትራክተሮች፣ ከ200 በላይ ኮምባይነሮች፣ ከ4000 በላይ የ water pump ወይም የውሃ መሳቢያ ሞተሮች ለመስኖ አገልግሎት የሚውሉ የተለያዩ አነስተኛ መውቂያዎችን ጨምሮ ወደ ሀገር ውስጥ ወደ አማራ ክልል እናስመጣለን።
ክልሉ እጠቀማለሁ ብሎ ያቀደው ማዳበሪያ 8.2 ሚሊዮን ኩንታል እንደነበር የገለጹት ዶክተር ኃይለማርያም ከዚህ ውስጥ 58% መቅረቡንና ለአርሶ አደሩ መሰራጨቱን ገልጸዋል። ቀሪውንም በተፈጥሮ ማዳበሪያ ለመሸፈን መሞከሩን ገልጸዋል።
የተገዛና ለአማራ ክልል የደረሰው 4.8 ሚሊዮን ኩንታል ለመሰረታዊ ህብረት ስራ ማህበራት ለአርሶ አደሮች ተሰራጭቷል። ከቀረበው 48 ሚሊዮን ወደ አርሶ አደሩ ያልደረሰ ማዳበሪያ የለም። የአፈር ማዳበሪያ ጥገኝነት ላይ ሳይሆን የአፈር ማዳበሪያን የእጅ አዙር ቅኝ ግዛትን የምንላቀቅበት መንገድ ተፈጥሮ ማዳበሪያ በሚገባ መጠን ማዘጋጀት፣ ካዘጋጀን በኋላ የተፈጥሮ ማዳበሪያ ለየትኞቹ የሰብል አይነቶች ደግሞ በሚሰጣቸው crop calendar መሰረት አርሶ አደሩ እንዲጠቀም ማዘጋጀት ነው። ምክንያቱም ሰው ሰራሽ ማዳበሪያ በአማራጭ ስለሚቀርብ ማለት ነው።
በአትክልትና ፍራፍሬ ልማት እንዲሁም በአረንጓዴ አሻራም አመርቂ ስራ መሰራቱንም ነው ያስታወቁት በመግለጫቸው።
በአትክልትና ፍራፍሬው በድምሩ በአትክልት፣ በስራ ስር፣ በቅመማ ቅመም ሰብሎች እንግዲህ ከ26 አይነት ሰብሎች በላይ ናቸው። በዚህ በመኸር እርሻ ውስጥ ከ4.8 ሚሊዮን ሄክታር ውስጥ አብሮ የሚካተቱት ማለት ነው፣ ጥቅል ስለሆነ። ከዛ ውስጥ እንግዲህ ዘንድሮ የታቀደው 278,611 ሄክታር መሬት ለማልማት ነው። በአትክልት፣ በቅመማ ቅመም፣ በስራ ስር፣ በጥቅል ማለት ነው። ከዛ ውስጥ እስካሁን ድረስ የተሸፈነው 246,954 ሄክታር ነው፣ ወይም የእቅዱን 89% በአትክልትና ፍራፍሬ መዝራትና መሸፈን ተችሏል። ወደ 82,715 ሄክታር መሬት የደን የተተከለበት፣ 93,339 ሄክታር ደግሞ የ agro forestry መሬት የተሸፈነበት። ከችግኝ ቁጥር አንጻር ቅድም እንዳልኳችሁ ከ1.5 ቢሊዮን ወደ almost ወደ 1.43 ቢሊዮን ችግኞች የተተከሉበት ሁኔታ ነው ያለው። ያንንም almost የእቅዱን አሁንም ወደ 99% የደረስንበት ሁኔታ ነው ያለው።
አርሶ አደሩ ለቀጣይ የተፈጥሮ ማዳበሪያን ከአሁኑ ማዘጋጀት እንዲጀምር እየተሰራ ነው ያሉት ዶክተር ኃይለማርያም ሰብሉን ከአረምና ከተባይ በመጠበቅ ረገድም የነቃ ተሳትፎ እያደረገ ነው።
የተሰሩ የተፈጥሮ ሀብት ልማት ጥበቃ ስራዎችን በችግኝ ተከላ እያጠናከሩ መሆናቸውን የደቡብ ሜጫ ወረዳ አርሶ አደሮች ተናገሩ። በወረዳው በተሰሩ ተፋሰሶች ላይ ከ2.9 ሚሊዮን በላይ ችግኞች መተከላቸውን የወረዳው ግብርና ጽሕፈት ቤት ገልጸዋል።
አርሶ አደሮች በበጋ ወቅት በሰሩት የተፈጥሮ ሀብት ጥበቃ ስራ ላይ ችግኞችን በመትከል እንዲንከባከቡ ለማድረግ በትኩረት እየሰራ መሆኑን የአማራ ክልል ግብርና ቢሮ አስታውቋል። አሻግሬ መንገሻ።
በምዕራብ ጎጃም ዞን ደቡብ ሜጫ ወረዳ በዘንድሮው የተፈጥሮ ሀብት ልማት ጥበቃ ስራ ከ62,000 በላይ ዜጎች በድግግሞሽ በመሳተፍ የተለያዩ የአፈርና ውሃ ጥበቃ ስራዎችን አከናውነዋል። እዚህ እንደምንመለከተው trench ተብሎ የሚጠራው የአፈርና ውሃ ጥበቃ ስራ በበጋው ወቅት አርሶ አደሩ በጋራ ወጥቶ ያከናወነው ተግባር ነው። ይህ እንግዲህ የምንመለከተው የአፈርና ውሃ ጥበቃ ስራ በክረምት ወቅት በችግኝ የማጠናከር ስራ ግድ ይለዋል። በዚህ በደቡብ ሜጫ ወረዳም በተለይ እንደ ወረዳ 44 ተፋሰሶች ናቸው በበጋው የለሙት። በእነዚህ ተፋሰሶች ደግሞ ከ2.9 ሚሊዮን በላይ ችግኞች ተተክለዋል።
በጋውን ሰርተናል። አሁንም ደግሞ ችግኝ እያለበስን ነው ያለነ። ይሄ ምን ይመስላል? ለኛ ይሄ የተፈጥሮ ሀብት ስራ አንደኛ ችግኝ ቢተከል ምንጮች ይጎለብታሉ። የአፈር እንትን አፈርና ውሃ ጥበቃዎች የኛ ይረዱናል። ሰው ሀገር የሚሄዱት የነበሩትን አቁመን ለኛ ጠቃሚ ይሆናሉ ነው።
አሁን ተክለናን እንኮተኩታለን፣ እናርማለን፣ ከብት ንክኪ እናድናለን።
አርሶ አደር ቻሌ በላይና ጌታውን ሞላ በበጋ የሰሩትን የተፈጥሮ ሀብት ጥበቃ ስራ በችግኝ አጠናክረው ለዘላቂነቱ አስፈላጊውን ጥበቃና እንክብካቤ እያደረጉ ነው።
ይሄ ማንን ይጠቅማል? እኛ ነው የሚጠቅመው። ይሄ ሳሩ ይኸው አደገ አይደለ? ከብት ቢገባ ኑሮ ጭቃ ነበር የሚሆን የነበረ እና እኛ አሁን አንከባክበን ስናበቃ እኛ እንድንጠቀምና እኛን እንዲረዳ ነው። አፈርና ውሃችን ጠብቀን ልማት እንድናገኝ ነው የኛ።
ተፈጥሮ ሀብት ስራ ከመጣ በኋላ ገደሉ እየደፈነ እየደፈነ ደልዳላ እየሆነ ሳር እያበቀለ እየመጣ ነው።
በደቡብ ሜጫ ወረዳ የፈለገ ሕይወት ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ አትንኩት አላምር በቀበሌው አራት ንዑስ ተፋሰስ ላይ የተፈጥሮ ሀብት ልማት ጥበቃ ስራ መከናወኑንና ይህንን ለማጠናከርም ከ30 ሺህ በላይ የመኖና የደን የፍራፍሬ ችግኞች ተተክለዋል ብለዋል።
የመጀመሪያው መትከል ነው። ከመትከል ባሻገር ደግሞ መኮትኮት አለ። ከመኮትኮት ባሻገር ደግሞ በእንስሳት እንዳይበሉ መጠበቅ ስራ አለ። አሁን ይህ አካባቢ እንዳያችሁት ሳሩም አድጎ ነው የሚገኘው። ተጠቃሚዎቹ በራሳቸው እየተንከባከቡት ነው።
በወረዳው በ2014 በጀት ዓመት በ13 ቀበሌዎች በ44 ተፋሰሶች የተለያዩ የተፈጥሮ ሀብት ልማት ጥበቃ ስራዎች ተከናውነዋል። በተከናወኑ የተፈጥሮ ሀብት ጥበቃ ስራዎች ላይም 3 ሚሊዮን የሚጠጉ የተለያዩ ዝርያ ያላቸው ችግኞች መተከላቸውን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ደስ ያለነ ተናግረዋል።
ተፈጥሮ ሀብት ስራችን በኋላ ደግሞ ምንድነው የተሰራውን የተፈጥሮ ሀብት ስራ ምንም አይነት የለበሰ ልብስ ስለሌለው ስነ ህይወታዊ የሚባለው የ physical ስራው በስነ ህይወታዊ ይጠናከራልና እንደ አጠቃላይ በዚህ ዓመት ያፈለናቸው ወደ 2 ሚሊዮን 923 ሺህ ችግኞችን አፈልተን በእነዚህ 44 ተፋሰስ ላይ አጠቃላይ ችግኝ ተከላ አካሂደናል።
ችግኝ መትከል ብቻ ሳይሆን ለውጤት ማብቃት ይገባል ያሉት ግብርና ጽሕፈት ቤት ኃላፊው የመጠበቅና የመንከባከብ ስራው ተጠናክሮ ይቀጥላል ብለዋል።
አሁን የምናያቸው ነበር ከዚህ በፊት ተተክሎ የነበሩ እነዚህ አካባቢ ላይ በጣም ለምቶ የምታያቸው ናቸው። ይህን በዚህ ዓመት ተከልነው ደግሞ በሚቀጥለው ዓመት ስንመጣ የመጀመሪያ መጽደቅ inventory የምታካሄደው መስከረም ጥቅምት አካባቢ ስናደርግ check ስናደርገው ይታገኛል ብለን እናስባለን። አርሶ አደሮች እየተንኮተኮቷቸው፣ እየተንከባከቧቸው፣ እያረሟቸው እዚህ አካባቢ ላይ ምንም አይነት የእንስሳት ንክኪ እንዳይኖርበት ከሰውም ከእንስሳት ንክኪ ነጻ ሆኖ እንዲቀጥል የሚፈለገውና ችግኝ መትከል ዋጋ የለውም። ከችግኝ መትከል በኋላ ምንድነው ውጤታማ ማድረግ ይፈልጋል ማለት ነው። ስለዚህ እነዚህ ችግኞች በመተከላቸው በየሁሉም ቦታ ላይ ያለ ነበር አርሶ አደሩ ባለቤቱን እየጠበቀ እየተንከባከባቸው ነው ያሉ።
በክልሉ በ2014 በጀት ዓመት በእቅድ ከተያዘው ከ97% በላይ የሚሆነውን የተፈጥሮ ሀብት ልማት ጥበቃ ስራ ማከናወን ተችሏል። ስራውም ጥራትና ዘላቂነት ላይ መሰረት ተደርጎ የተከናወነ ነው። በክልሉ ግብርና ቢሮ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክቶሬት ዳይሬክተር አቶ ስመል አለም ምህረት
ባለቤት ኑሮት መተከል አለበት ነው። ባለቤት ኑሮት ስንል በቡድን ሊሆን ይችላል፣ በግለሰብ ሊሆን ይችላል፣ በማህበር ሊሆን ይችላል። የሚተክሉት ይሄ ቦታ የማን ነው የሚለው በመጀመሪያ ደረጃ መለየት አለበት። ያ ከተለየ የሚተክለውም ራሱ እነዛ ቡድኖች ወይም ግለሰቦች ወይም ማህበራቶች አንድ ላይ ሆነው ይትከሉት ነው። ያ ራሳቸው የራሳቸው መሆኑን ካወቁ ራሳቸው ደግሞ እንዲከታተሉት ለማድረግ ነው ጥረት እየተደረገ ያለው። ባለቤቶች ራሳቸው ከተከሉት የራሳቸው ስለሆነ በዛ መንገድ ክትትልና እንክብካቤ ይደረግለት የሚል አለ። በዛ መንገድ ነው እየተደረገ ያለው።
የተተከሉ ችግኞችን ሁሉም በባለቤትነት ስሜት እንዲጠብቃቸውና እንዲንከባከባቸው መልእክት አስተላልፈዋል።
ባለፉት ዓመታት በተከሏቸው ችግኞች ተጠቃሚ መሆናቸውን የደቡብ ሜጫ ወረዳ አርሶ አደሮች ተናገሩ። በክልሉ የሚገኙ አርሶ አደሮች ባለፉት ዓመታት ከተከሉት ችግኝ እያገኙት ያለውን ጥቅም በመረዳት በዚህ ዓመትም አጠናክረው እየሰሩ ነው። አሻግሬ መንገሻ።
በደቡብ ሜጫ ወረዳ በተለይ አብዛኞች አርሶ አደሮች ኢኮኖሚ ጠቀሜታ ያላቸውን ችግኞች በመትከል የፍራፍሬና አትክልት ማለት ነው ውጤታማ እየሆኑ መጥተዋል። እኛም በወረዳው ተገኝተን እንዳረጋገጥ ነው አርሶ አደሮቹ ባለፉት 5 ዓመታት ጀምረው በተከሏቸው የአትክልትና ፍራፍሬ የተለያዩ ምርቶችን በማግኘት የገቢ ምንጫቸውን ማሳደግ ጀምረዋል።
ይህ አቮካዶ አፈራ ከሁሉም በፊት ቡናው ለገተ። ከዚያም በኋላ ምንኛ ቀደም እህል እየተሸጠ ከብት እየተሸጠ ነው ለወጭ ለሴት ወጪ የትምህርት ማስተማሪያ ለጉብል ለደብተር ለእስክሪብቶ የምንሰጥ የነበረው። ዛሬ ግን ፍራፍሬውን ቆንጥሎ ይሄዳል። እስክሪብቶን ይገዛል፣ ቲሸርቱን ይገዛል፣ ጫማውን ይገዛል። እኔ የምቸገረው ነገር የለኝም። ሴቷ ወደ እኔ ሳንቲም ለወጪው ስጠኝ ብላ አትመጣም። በቃ ከዚያም አልፎ እኔ እየሸጥሁኝ ደግሞ ለማዳበሪያ ለተለያዩ ወጪዎችን እሸፍናለሁ። ቁጠባ እንቆጥባለን። ከተማ ላይ ቤት ሰርተናል።
ሴቷ ወደ ገበያ እህል ይዛ ነው የምትሄድ ነበር። አሁን ግን እዚያ ወዲህ ይሄ ደረሰ። በቃ በ3 አመቱ ነው የደረሰ። ቡናውም እየሾውም እህል አቁመናል። እህል መሸጥ ማለት ነው። ለገበያ ሽያጭ እየሸጠች የላምባ የሻቦ የሽሮ መቼም ቤትን ወጪውን በጣም አድርጎ የሚገድፍ አዝመራ ነው።
አርሶ አደሩም በየዓመቱ የችግኝ ተከላ ሂደታቸውን አጠናክረው ቀጥለዋል።
አሁን ዘንድሮ 10 አቮካዶ አምጥቼ ተከልሁኝ። ምንም ቦታው ጠቦኛል ብዬ ሳለ አበቃቅቼ በቃ ከዚህ በላይ ምን ጥቅም የለም አልሁና ተግባሩንና ጥቅሙ ስለገባኝ ስለተረዳሁትኝ ለውጡን ስላገኘሁትኝ 10 እግር አቮካዶ፣ 40 እግር ፓፓያ፣ ቡናዎችንም እንደዚህ አስፍቼ ተክዬ እገኛለሁ። አሁን ያው የሚታይ በአይናችሁ የምታዩት ነው።
200 ብር ከፍዬ 400 ግራም ጥቼ አራቱን ከዚህ ወደዚያ ተከሉት በመጋቢት ከዚህ ወደዚህ ይህንን ግንቦት ሲገባ ከዝኛ ቆይቼ ግማሽ አካፍዬ 200 ወደዚህ 200 ወደዚያ ተክዬ ዘንድሮም ይህን የመሰለ ጥቅም አሳያለሁ። አሁን ደግሞ እየቆየሁ አምናም ላይ ተክያለሁ ቡና እንደዚህ እየተከሉ መቼም አልቦዝንም። አምና 50 እግር ዘንድሮ ቡና 50 እግር ተክያለሁ።
ጓደኞቼንም ደግሞ ትከሉ ትጠቀማላችሁ ትከሉ እያልሁ ነው ምገኘው። አይ አንድ ሰው የአንድ ሰው ለውጥ ብቻ ለውጥ አይባልም። የሶስት የአራት ሰው ለውጥ ለውጥ አይባልም። ለውጥ ማለት አካባቢ በሙሉ ሲቀየር ወደ እኔ ቀናም ወደ እኔ ይመጣም ተጠቃሚ ይሆናል፣ ፍቅሩም ይኖራል፣ መግባባቶችም ይኖራሉ። አሁን እኔ በምችለው የሚሰማኝን ኑ እንደዚህ አልሙ እንደ እኔ ተጠቀሙ እያልሁኝ እየተናገርኩ ነው።
የወረዳው ግብርና ጽሕፈት ቤት አርሶ አደሮችን በአትክልትና ፍራፍሬ ተጠቃሚ እንዲሆኑ የተለያዩ ተግባራትን እያከናወነ ይገኛል። በየዓመቱ የአትክልትና ፍራፍሬ ችግኞችን ኢኮኖሚ ጠቀሜታ ያላቸውን ማለት ነው በማዘጋጀት ለአርሶ አደሩ ያደርሳል። በዚህ ዓመት ብቻ እንኳን ከ134 ሺህ በላይ የተለያዩ ዝርያ ያላቸው የአትክልትና ፍራፍሬ ችግኞችን በማፍላት ለአርሶ አደሩ አሰራጭቷል። በአረንጓዴ ልማቱ ትኩረት የተሰጠው ኢኮኖሚ ጠቀሜታ ያላቸውን ችግኞች መትከል ነው። በክልሉ በዘንድሮ ዓመት የችግኝ ተከላ መርሃ ግብር ከ13 ሚሊዮን በላይ የፍራፍሬ ችግኞችን ለመትከል ርብርብ እየተደረገ ነው።
Economical ጠቀሜታ ያላቸው በተለይ ከፍራፍሬ ጋር ያሉ፣ ከቅመማ ቅመም ጋር ያሉ፣ እንደገና ደግሞ ከደን ልማት ጋር ያሉ አሰባጥረን ነው የምንተክላቸው። ይሄ እናንተ እዚህ ነው ያያችሁት፣ ግን bench terrace ጠረጴዛ እርከንን ተሰርቶ ወደ ፍራፍሬ የተቀየሩ በርካታ ቦታዎች አሉ። ለምሳሌ ምስራቅ ጎጃም አካባቢ ይሄ አባይ gorge ን ተከትላቸው በተለይ ደጀን አካባቢ አሉ ሙዝ የተተከለበት ማለት ነው። ለሁላችንም ማስተማሪያ የሚሆን ደቡብ ወሎ ከሄዳችሁ አርጎባ፣ ይሄ ማንም ቦታ እንትን ከአርጎባ ልምድ እየመጣ ያለው ደሴ ዙሪያ ይሄ ጉጉፍቱ አካባቢ አሁን ሰፊ ስራ እየተሰራበት ነው። በዚህ ዓመት ወደ ከ13.5 ሚሊዮን በላይ ይተከላል ተብሎ ይታሰባል።
በአትክልትና ፍራፍሬ ልማቱ የተገኘውን ውጤት ጥራትና ዘላቂነቱን ለማረጋገጥ በልዩ ትኩረት እየተሰራ መሆኑንም ቢሮው አመላክቷል።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ካሳው መንጌ ስቱዲዮ እየጠበቀን ይገኛል። ካሳው፣ ከመረጃዎች ጋር መልካም ቆይታ ይሁንልን።
አመሰግናለሁ ተሾመ። ቀዳሚ ወዳደረግኩት የዓለም አዳር መረጃ በዚሁ አልፋለሁ። አልጄሪያን የተመለከተ ይሆናል። እንግዲህ እንደምናስታውሰው ባለፉት 2ና 3 ቀናት አካባቢ በአልጄሪያ ከፍተኛ የሆነ የሰደድ እሳት አደጋ መከሰቱ የሚታወስ ነው። ከዛን ቀን ጀምሮ እንግዲህ የተለያዩ በሰው ሕይወትና በንብረት ላይ አደጋዎች ደርሰዋል። ዛሬ እዚህ ስቱዲዮ እስከገነባንበት ሰዓት ድረስ ደግሞ የወጡ አዳዲስ መረጃዎች አሉ። ምናልባትም የሟቾች ቁጥር ባለፈው ከወጣው መረጃ አሁን ላይ አሻቅቧል ነው እየተባለ የሚገኘው። እንግዲህ በተከሰተው የሰደድ እሳት አደጋ ምክንያት የሟቾች ቁጥር አሁን ላይ ወደ 37 ከፍ ማለቱን ነው እንግዲህ ዘገባዎች እየወጡ የሚገኘው ማለት ነው። እንግዲህ የሀገሪቱን ሚዲያ ጠቅሶ ሲጂቲኤን እና አፍሪካ ኒውስ ባወጡት መረጃ መሰረት ከ37 ከሞቱ ሰዎች በተጨማሪ ደግሞ 183 የሚሆኑ ደግሞ ከባድ አደጋ እንደደረሰባቸው ነው እየተገለጸ የሚገኘው። ከዚህ ጋር ተያይዞ አደጋ የደረሰባቸው ዜጎችም በሆስፒታል ገብተው በተለይ የመተንፈስና ሌሎችም ችግሮች የደረሱባቸው ዜጎች ከፍተኛ የሕክምና ክትትል እያደረጉ እንደሚገኙ ነው በዘገባው የተመላከተው ማለት ነው። እንግዲህ የእሳት አደጋውን በተወሰነ መልኩ ቁጥጥር ለማድረግ ጥረት ቢደረግም አሁንም ድረስ ግን አደጋው እንዳልቆመ ነው እየተነገረ የሚገኘው። አልጄሪያ እንግዲህ ከሩሲያ ሳይቀር የእሳት አደጋ ማጥፊያ ሄሊኮፕተሮችን በመከራየት ጭምር አደጋውን ለመቆጣጠር ጥረት እየተደረገ መሆኑን የሀገሪቱ ባለስልጣናት እየገለጹ ነው የሚገኙት። ነገር ግን አሁንም የእሳት አደጋው አልጠፋም ማለት ነው። ምናልባት ምንም እንኳ የእሳት አደጋው ምክንያት በግልጽ ባይታወቅም የተለያዩ የመረጃ ምንጮችም በግልጽ ምክንያቱ ምን እንደሆነ አላስቀመጡም። ነገር ግን ምናልባትም አሁን ላይ የዓለማችን እየፈተነ የሚገኘው የአየር ንብረት ለውጥ ተጽዕኖ ሊሆን እንደሚችል ይገመታል። እንግዲህ የአውሮፓ ሀገራት አፍሪካንም ጨምሮ በአንድ በኩል የጎርፍ አደጋ፣ በሌላ በኩል ደግሞ የእሳት አደጋ ወይም ደግሞ ድርቅ፣ ይቅርታ፣ ድርቅና ደግሞ የጎርፍ አደጋ ፈተናዎች ሆነዋል። ስለዚህ ምናልባትም ይሄ የእሳት አደጋም ከድርቅና ሌሎች ተያያዥ ሰው ሰራሽና የተፈጥሮ አደጋዎች ምክንያት ሊሆን እንደሚችል ነው እየተገመተ የሚገኘው። ከዚህ ውስጥ እንግዲህ ወደ 300 ቤቶች ተቃጥለዋል በአደጋው ማለት ነው። ከሞቱት 37 ሰዎች መካከል አስከፊ የሚያደርገው 10 ህጻናት ህይወታቸውን አጥተዋል በዚህ አደጋ ምክንያት ማለት ነው። እንግዲህ በ42 ግዛቶች 39 ቃጠሎዎች እንደተከሰቱ ነው መረጃዎች እየወጡ የሚገኙት። ምናልባት መቼ ይቆማል የሚለውን አሁንም የነፍስ አድን ስራዎች ተጠናክረው ቀጥለዋል። ነገር ግን ሰደድ እሳቱ አሁንም እንዳለ ነው የሚለውን መረጃ ለማድረስ እንወዳለን። ወደ ሁለተኛው መረጃ ሳልፍ ወደ ናይጄሪያ ያመራናል። መቀመጫውን ዱባይ ያደረገው ኤሚሬትስ የአየር በረራ ድርጅት እንግዲህ ወደ ናይጄሪያ የሚያደርገውን በረራ ማገዱን በአወጣው መግለጫ አስታውቋል ማለት ነው። እንግዲህ የአየር ድርጅቱ ይህንን ውሳኔ የወሰንኩት ከዚህ በፊት በናይጄሪያ ያልተከፈለ ዕዳ ለኤርፖርቱ ወይም ደግሞ የአየር መንገዱ ድርጅት ያልተከፈለ ዕዳ በመኖሩ ምክንያትና ያን መመለስ ባለመቻሉ ሀገሪቱ ወይም ደግሞ ናይጄሪያ በረራዬን አቁሜያለሁ የሚል መግለጫ ሰጥቷል ማለት ነው። ድርጅቱ በረራውን ለማቆም የተገደደው አሁን የገለጽኳቸውን ምክንያቶች በመጥቀስ ነው። እንግዲህ በሐምሌ ወር ብቻ ወደ 85 ዶላር ከናይጄሪያ ወደ ሀገራቸው መመለስ የሚገባው ገንዘብ ቢኖርም ተመላሽ እንዳልሆነ ነው እንግዲህ በመግለጫው ያወጣው። በዚህ ምክንያት ከዚህ በኋላ በጣም ለኪሳራ እየተዳረኩ ነው፣ ወደ ናይጄሪያ የማደርገውን በረራ አቁሜያለሁ የሚል መግለጫ አውጥቷል ማለት ነው። ይህ አሃዝ ምናልባትም በየወሩ ከ10 ሚሊዮን ዶላር በላይ ይጨምራል ነው የተባለው። ስለዚህ ድርጅቱ ከናይጄሪያ የሚገኘውን ገንዘብ ለመመለስ እንዲሁም የሚያጋጥሙ ችግሮችን ለመፍታት በርካታ ጥረቶችን አድርጌያለሁ፣ ከሚመለከታቸው አካላትም ለመነጋገር ሞክረናል፣ ነገር ግን መፍትሄ አላገኘንም። ይህ የመጨረሻው ውሳኔ በሚል የበረራ እገዳ ማቆም እንዳለብን ወስነን አሁን ላይ በረራ አቁመናል የሚል ውሳኔ ነው ያስተላለፈው ማለት ነው። በረራው ከሚቀጥለው ወር ጀምሮ ወደ ናይጄሪያ የሚደረገው በረራ ሙሉ በሙሉ እንደሚቆም ነው ድርጅቱ ያስታወቀው፣ የአፍሪካ ኒውስና ሲጂቲኤን ባወጡት መረጃ መሰረት ማለት ነው። ወደ ሶስተኛው መረጃ ሳልፍ ወደ ማዕከላዊ አፍሪካዊቷ ሀገር ቻድ ያመራናል። እንግዲህ ቻድ እንደሚታወቀው ከ2021 እንደ አውሮፓውያን አቆጣጠር ወዲህ በወታደራዊ መንግስት ነው እየተዳደረች የሚገኘው። በ2021 አፕሪል ወይም ግንቦት ወር አካባቢ በሀገሪቱ በተፈጠረው ግጭት፣ በአማጽያኖችና በሀገሪቱ መንግስት በተፈጠረው ግጭት የሀገሪቱ ፕሬዚዳንት ህይወታቸው ማለፉ የሚታወስ ነው። ይህን ምክንያት በማድረግ ከዚህ በኋላ በሀገሪቱ ወታደራዊ መንግስት ነው እስካሁን ሀገሪቱን እያስተዳደረ የሚገኘው። ስለዚህ ያንን ተከትሎ አሁን ላይ በሀገሪቱ ብሔራዊ የምክክር መድረክ ለማካሄድ እስካሁን በርካታ ስራዎችን ሲሰራ ቆይቷል። በሀገሪቱ አሁን ላይ ጫፍ ላይ ደርሶ ነገ የፊታችን ቅዳሜ ብሔራዊ የምክክር ውይይቱ እንደሚካሄድ መረጃዎች ወጥተዋል ማለት ነው።
አማጽያን መሪዎችም ወደ ሀገሪቱ እየገቡ እንደሆነ ትላንትና መረጃዎች እየወጡ ነበር።
አዎ፣ አንዳንድ አማጽያኖችም ምናልባት ስታስታውስ አሁን ቻድን በበርካታ ጊዜ በአማጽያኖች የምትታመስ ሀገር፣ እነ ቻድን ስትወስድ፣ እነ ቡርኪና ፋሶ፣ እነ ዲሞክራቲክ ሪፐብሊክ ኮንጎን ስትወስድ ምናልባትም አሁን አሁን ከቅርብ ጊዜ ወዲህ የአፍሪካ ሀገራት በርካታ የሽብር ቡድን መደበቂያዎች እየሆኑ የሽብር ቡድን ዓላማ ማስፈጸሚያ እየሆኑ ነው እና ከዚህ ጋር ተያይዞ የፖለቲካ አለመረጋጋቶች የሳህል ቀጠና በተለይ የፖለቲካ አለመረጋጋቶች እየተከሰቱ ነው የሚገኙት።
የሳህል ቀጠና
ከዚህ መካከል ቻድም አንዷ ናት ማለት ነው። እንግዲህ ከበርካታ መራዘም በኋላ ነው ይህ የብሔራዊ ምክክር መድረክ።
በጣም የመካከለኛው ምስራቅ ሀገሮች ተቃዋሚዎቹን ለማደራደር ከፍተኛ አስተዋጽኦ ሲያደርጉ ነበር፣ የተባበሩት አረብ ኤሚሬትን ጨምሮ። ምናልባት የዛ ድርድር ውጤት ሊሆን ይችላል።
አዎ፣ እንደዛም ሊሆን ይችላል። ነገር ግን መካሄድ የነበረበት ከዚህ ቀደም ብሎ ነበር። ወታደራዊ ስርዓቱ ስልጣን ከተረከበ በኋላ ከባለፈው ጥቅምት ወር ላይ ነበር ስልጣኑን ማቆም የነበረበት።
የሟቹ ልጅ ነው ስልጣን
የሟቹ ልጅ ነው። በኒጀር በቅዳሜ በኒጄማ ይከፈታል ነው የተባለው። ይህ የብሔራዊ ምክክሩ በሀገሪቱ ነጻና ዲሞክራሲያዊ ምርጫዎችና ስልጣንን ለሲቪሉ ማህበረሰብ ለማስረከብ የሚፈቅድ አካታች ብሔራዊ ምክክር ነው ነገ ቻድ የምታደርገው ማለት ነው። ብሔራዊ ውይይቱ ቅዳሜ በኒጃሚና ይከፈታል ነው የተባለው። በግንቦት 21 እንግዲህ በፈረንጆች ቀደም ሲል እንደገለጽኩት ከ30 ዓመታት በላይ በስልጣን ላይ የቆዩትና ለስድስተኛ የስልጣን ዘመን በድጋሚ ተመርጠው ሀገሪቱን ሲያስተዳድሩ የነበሩት የሀገሪቱ ፕሬዚዳንት እንድሪስ ኤቢ ኤቶ በአማጽያን መገደላቸውን የሚታወስ ነው። ይህን ተከትሎ የሀገሪቱን ፕሬዚዳንት እንድሪስ ኤቢን ተክቶ ልጃቸው ጄኔራል መሀማት ነው ሀገሪቱን በወታደራዊ ስርዓት ሲያስተዳድር የቆየው። ከዚያን ጊዜ በኋላ ሀገሪቱ በተለያዩ ችግሮች ውስጥ ሆና አሁንም ቢሆን ሀገራዊ ምክክር መድረኩን ለማካሄድ የተለያዩ ቅድመ ዝግጅቶችን ስታደርግ ቆይታለች። ምንም እንኳ በተቀመጠለት የጊዜ ገደብ መካሄድ ባይችልም ነገር ግን አሁን ላይ ጫፍ ደርሳ ነገ የፊታችን ቅዳሜ ብሔራዊ ምክክሩን ታካሂዳለች ነው የተባለው። ሀገሪቱ በሽግግር ወታደራዊ መንግስት ነው ስትመራ የቆየችው። በሀገሪቱ ነጻና ዲሞክራሲያዊ ምርጫ ከጥቅምት ወር ይጠናቀቃል ነበር የተባለው ባለፈው ጥቅምት ወር፣ ነገር ግን እስካሁን ተራዝሟል። ውይይቱ ለ21 ቀናት ይቆያልም ተብሏል። ተሸ በዚህ ውይይት ምናልባትም ህገ መንግስቱን እስከ ማሻሻል የሚደርሱ ውሳኔዎች ይወሰናሉ ተብሎ ይታሰባል። እንግዲህ እንደምናስታውሰው ወታደራዊ ስርዓት ቻድን መቆጣጠር ሲጀምር የሀገሪቱ ህገ መንግስትም በወታደራዊ ህገ መንግስት ነበር የሚመራውና ህገ መንግስቱ ሁሉንም ማህበረሰብ ያካተተ አልነበረም። Already ፈርሶ ነበር ህገ መንግስቱና በዚህ የምክክር ወይም ደግሞ ብሔራዊ መግባባት ውይይት ላይ ህገ መንግስትም እስከ ማጽደቅ የሚደርስ ውይይት ለቀጣዮቹ 21 ቀናት በሚኖረው ቆይታ ይደረጋል ተብሎ ይታሰባል። ሌላኛው መረጃ ወደ ተባበሩት መንግስታት ድርጅት ይወስድናል። ምናልባትም ከዚህ ጋር ተያይዞ የምናነሳው ጉዳይ የሩሲያና የዩክሬን ግጭት ነው። እንግዲህ እልባት ያልተገኘለት ወይም ደግሞ ማባሪያ የሌለው የሁለቱ ሀገራት ግጭት በተለይ በዓለም ሀገራት ላይ አፍሪካንም ጨምሮ የተለያዩ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶችን እያስከተለ ነው የሚገኘው። በተለይ ከምግብ እጥረት ጋር ተያይዞ ሁለቱ ሩሲያና ዩክሬን የዓለምን ከፍተኛውን የምግብ አምራች ሀገራት ከመሆናቸው ጋር ተያይዞ ነዳጅም በተመሳሳይ እነዚህ ሀገራት ጦርነት ውስጥ መግባታቸው ለተቀሩት የዓለም ሀገራት በእጅጉ ፈተና ሆነዋል። እንግዲህ የተባበሩት መንግስታት ድርጅት በሊቮቭ ከዩክሬንና ከቱርክ ፕሬዚዳንቶች እንዲሁም ከዩክሬን ፕሬዚዳንት ዘለንስኪ ጋር የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ውይይት አድርገዋል። እንግዲህ የሶስትዮሽ ውይይት ማለት ነው። እንግዲህ ውይይታቸው በዋናነት የምግብ እህል ወደ ውጭ መላክን የሚመለከት፣ የኒውክሌር ጣቢያ ደህንነትን፣
የጥቁር ባህርን
አዎ፣ በጥቁር ባህር አድርጎ ምግብን ወደ ውጭ ለማድረስ የሚደረጉ ስምምነቶች፣ የኒውክሌር ጣቢያ ደህንነትን የሚመለከትና በዩክሬን መልሶ ግንባታ ዙሪያ ነው። በተለይ በሶስት ጉዳዮችን መሰረት አድርገው ነው ውይይት ያደረጉት መሪዎቹ። ከውይይታቸው በኋላም እንግዲህ በተደረገው ኮንፈረንስ ዩክሬን ጥቁር ወደቦችን ወይም የጥቁር ወደብ መርከቦችን ለማለፍ በተባበሩት መንግስታት ድርጅት አደራዳሪነት እንደምናስታውሰው ባለፉት የተወሰኑ ጊዜያት የተወሰኑ እህል የጫኑ መርከቦች ወደ ተለያዩ የዓለም ሀገራት እንዲጓዙ በተባበሩት መንግስታት ድርጅት አደራዳሪነት ከቱርክ ጋር በደረገው ስምምነት የተወሰኑ እህል የጫኑ መርከቦች እንቅስቃሴ ጀምረዋል። ስምምነቱ የሚደነቅ መሆኑን አንስተዋል የነበረው ውይይትና
ኤርዶጋንም የዲፕሎማሲያዊ ጥረቶቻችንን አጠናክረን
እንቀጥላለን፣ ምናልባትም
የእነሱ ሰላም መሆን ለዓለምም የተወሰነ እፎይታ ሊሰጥ ስለሚችል
አዎ በትክክል ቱርክ በማንኛውም የዩክሬን መልሶ ግንባታ የሚቻላትን ሁሉ ጥረቶች ታደርጋለች። ነገር ግን የሁለቱ ሀገራት ግጭት በዲፕሎማሲያዊ መንገድ እንዲፈታ ሀገራችን ቱርክ ጥረቶችን ታደርጋለች የሚል መልእክት አስተላልፏል።
በተለይ የኒውክሌር ኃይል ማመንጫው ራሱ ከወታደራዊ
አዎ ወታደራዊ እንቅስቃሴ ወይም ደግሞ ወታደራዊ ጥቃት ነፃ መሆን አለበት የሚል አንቶኒዮ ጉተሬስ ጠበቅ ያለ ንግግር አድርገዋል።
ትኩረት ሰጥተው ያነሱት ጉዳይ ነበር።
አዎ፣ በትኩረት ያነሱት ጉዳይ ይህ ነበር። ከዛ ባለፈ በነበረው ስምምነት በአንድ ወር ባነሰ ጊዜ ውስጥ ወደ 21 መርከቦች ከዩክሬን ወደ መነሳታቸውንና 15 መርከቦች ደግሞ እህልና ሌሎችን የምግብ እህሎችን ለመጫን ከኢስታንቡል ወደ ዩክሬን መሄዳቸውን አንቶኒዮ ጉተሬዝ አንስተዋል። ይህ የሚደነቅ ተግባር ነው። በተለይም ደግሞ ዓለም አሁን ላይ በኢኮኖሚ ቀውስ እየተፈተነች ባለችበት ጊዜ እነዚህ ውሳኔዎች ለውጥ የሚያመጡ ነው። በተለይ በምግብ እጥረት የሚጎዱ አካባቢዎችን የዋጋ ንረትን ለመቋቋም ትልቅ አስተዋጽኦ አለው ተብሎ ይታመናል። ከዛ ባለፈ የዛፖሪዚያን የኒውክሌር ጣቢያ ደህንነት በተመለከተ ከወታደራዊ ቁጥጥር ውጭ መሆን አለበት የሚል መልእክት አስተላልፈዋል። የቱርኩ ፕሬዚዳንትም የዲፕሎማሲያውን ግንኙነታቸው መፈታት አለበት የሚል ጠንከር ያለ ሀሳብ አንስተዋል። በሶስትዮሽ ውይይታቸው ማለት ነው። ተሾመ፣ ለሰዓቱ የነበሩኝ የዓለም አዳር መረጃዎች እነዚህን ይመስላሉ።
ከሰው መንጌ ስላስቃኘን የዓለም አዳር መረጃ በጣም አመሰግናለሁ።
እኔም አመሰግናለሁ።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሳምራይት ሙልጌታ እዚህ ስቱዲዮ ተገኝታለች። ሳምራይት፣ መልካም ቆይታ ይሁን።
አመሰግናለሁ ተሾመ። ተመልካቾቻችን እንደምን አድራችኋል? በአጭር መረጃ ነው የምጀምረው፣ አብራችሁን ቆዩ። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው በጀት ዓመት 20.9 ቢሊዮን ብር ከኃይል ሽያጭ ማግኘቱን አስታውቋል። የአገልግሎቱ ዋና ስራ አስፈጻሚ ሽፈራው ተሊላ እንዳሉት በተጠናቀቀው በ2014 በጀት ዓመት ከኃይል ሽያጭ 20.9 ቢሊዮን ብር በመሰብሰብ የእቅዱን 88% ማሳካት ተችሏል። በበጀት ዓመቱ 367,466 ደንበኞችን የኤሌክትሪክ ኃይል ተጠቃሚ መሆናቸውን ገልጸው 204 አዳዲስ ከተሞችና መንደሮች የኤሌክትሪክ ተጠቃሚ እንዲሆኑ መደረጉን አንስተዋል። በ2015 በጀት ዓመት ደግሞ ከኤሌክትሪክ ኃይል ሽያጭና ከሌሎች ገቢዎች በአጠቃላይ 43.1 ቢሊዮን ብር ለመሰብሰብ በእቅድ መያዙን ነው የተናገሩት። በተመሳሳይ 1.2 ሚሊዮን አዳዲስ ደንበኞችም የኤሌክትሪክ ኃይል ተጠቃሚ ለማድረግ እየተሰራ መሆኑን አስታውቋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። በታላቁ የኢትዮጵያ ህዳሴ ግድብ በሚፈጠረው ሰው ሰራሽ ሐይቅ በሆቴልና ቱሪዝም ዘርፍ የመሰማራት ፍላጎት እንዳላቸው ኢዜአ ያነጋገራቸው ባለሀብቶች ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌትና የሁለተኛው ተርባይን ኃይል ማመንጨት ስራ በስኬት መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ማብሰራቸው ይታወሳል። ዘገባው የኢትዮጵያ ዜና አገልግሎት ነው። ኃይሉ መላክ እንደሚከተለው ያቀርበዋል።
በዚህ ግድብ ምክንያት ከኋላ በምናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ island ኦች አሉ። እነዚህ island ኦች ከ40 በላይ የሚሆነው island እያንዳንዱ ከ10 ሄክታር በላይ ቦታ ይዟል። አንዳንዶቹ 800 ሄክታር፣ ከ2000 ሄክታር በላይም island የሆነ ቦታ ይገኛል። ዝቅተኛው island 5 ሄክታር የሚይዝ ነው። እያንዳንዱን island አንዳንድ ሪዞርት ብናደርግ፣ በመሃል ከውሃ ጋር የሚደረጉ ጨዋታዎችን ብንጨምር፣ ከፍተኛ የሆነ የአሳ ምርት በዚህ ቦታ አለ። እስከ 70 80 ኪሎ የሚመዝኑ አሳዎች አሉ። በ fishing አሳን በማጥመድ ደስታ የሚያገኙ ሰዎች ቢኖሩ መጥተው ሊዝናኑበት ይችላሉ። እንግዲህ አካባቢው እንደምታዩት እጅግ ተራራማና በጣም ሲበዛ green ቦታ ነው። ተራራውን ለ hiking እንዲሁም greenery ውን ለተለያየ መዝናኛ ቦታ መጠቀም ይቻላል።
በዚህ ዙሪያ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉ ባለሀብቶች ግድቡ ሲጠናቀቅ በተለይም በሆቴልና ቱሪዝም ዘርፍ የመሰማራት ከፍተኛ ፍላጎት እንዳላቸው ጠቁመዋል። በተለያዩ የኢንቨስትመንት ዘርፎች ላይ ተሰማርተው የሚገኙት ባለሀብቱ አቶ በላይነህ ክንዴ የግድቡ ግንባታ ሲጠናቀቅ ከሚያስገኘው የኃይል ጠቀሜታ ባለፈ በሐይቁ ዳርቻዎችና በደሴቶች ላይ በሆቴልና ቱሪዝም ዘርፍ ትልቅ ገቢ ማመንጨት ያስችላል ብለዋል። በመሆኑም እሳቸውም ግድቡ ሲጠናቀቅ በዘርፉ ልማት የመሳተፍ ፍላጎት እንዳላቸው በመጠቆም
ዋናው ጠላታችን ድህነት ነው፣ ስራ አጥነት ነው። እነዚህን ችግሮች ለመፍታት ሁላችንም ቀን ተሌት መስራት አለብን። ለዚህ ደግሞ ምቹ ሁኔታ ከሚፈጥሩልን ነው ዋናው ቅድም እንደገለጽኩት በተለያዩ ዘርፎች ግድባችን ጠቃሚ ነው። የሚተኛበትም በጣም ሰፊ ቦታ ነው። ከዚህ አንጻር የተለያዩ ስራዎችን በመስራት፣ አሳ በማጥመድ፣ ቱሪዝም ላይ በመስራት፣ እንደገና ሁላችንም ለሀገራችን እድገት ለራሳችን እድገት መስራት አለብን የሚል ጥሪ ያስተላልፋል።
የግድቡ ግንባታ ሙሉ ለሙሉ ተጠናቆ ለአገልግሎት እንዲበቃ የድርሻቸውን ድጋፍ ለማድረግ ዝግጁ መሆናቸውን አረጋግጠው በሕዝቡ እየተደረገ ያለው ድጋፍ መጠናከር አለበት ብለዋል። የዲሊ ኦፖል ሆቴል ስራ አስኪያጅ አቶ ግሩም በኃይሉ ግድቡ ሲጠናቀቅ ትልቅ ሰው ሰራሽ ሐይቅና በርካታ ደሴቶችን የሚፈጥር በመሆኑ በተለይም ለሆቴልና ቱሪዝም ጥሩ የኢኮኖሚ እድል ይዞ ስለመምጣቱ ገልጸዋል። በመሆኑም በዚህ ዘርፍ ወደፊት ኢንቨስት የማድረግ ፍላጎት እንዳላቸው በመጠቆም
ለሆቴልና ቱሪዝም ሴክተር ትልቅ እድል ይዞ ይመጣል ብዬ አምናለሁ። ይህም ደግሞ ሰው ሰራሽ የተፈጥሮ ሐይቅ የመፈጠር እድል ስለሚኖረው እዚህ ላይ ሁሉም የቱሪዝምና ሆቴል ባለድርሻ አካላት፣ ባለሀብቶች፣ ባለሙያዎች፣ የማማከር እና የስልጠና አገልግሎት የሚሰጡ ተቋማትም ትልቅ እድል ያገኛሉ ብዬ አስባለሁ። እንግዲህ ትልቅ ስራ ይጠብቀናል። ትልቅ እድልም ከፊታችን አለ ብዬ አምናለሁ። እንግዲህ ይህንን ትልቅ እድል መጠቀም ብልህነት ነው ብዬ አምናለሁ። ሁሉም እዚህ ላይ ኢንቨስት ቢያደርግ አትራፊ ይሆናል ብዬ አስባለሁ። ለሀገርም ለሕዝብም ብዙ እድል ይዞ ይመጣል ብዬ አምናለሁ። ስለዚህ እድሉን ለመጠቀም እኛም ጓጉተን የምንጠብቀው ጉዳይ ይሆናል ብዬ አስባለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ በተለይም በሆቴልና ቱሪዝም ዘርፍ በርካቶችን ማሳተፍ ስለሚችል ለዚሁ ልማት ሁላችንም ከወዲሁ ልንዘጋጅ ይገባል ነው ያሉት።
ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ ኢራን በዓለም አቀፍ በምትታወቅበት የምንጣፍ ምርት በውጭ ንግድ ያላት የገበያ ድርሻ እየቀነሰ መምጣቱ ተገልጿል። የሀገሪቱ የምንጣፍ ምርት ተወዳዳሪነት መቀነስ አሜሪካ በኢራን ላይ የጣለችው የኢኮኖሚ ማዕቀፍ መሆኑን የሀገሪቱ ባለስልጣናት ገልጸዋል። ዘገባው የቲአርቲ ወርልድ ነው። ሰላማዊት ነጋ እንደሚከተለው ተመልክተዋለች።
ኢራናውያን በእጅ ስራ ምንጣፎች ከ2500 በላይ ዓመታት ያስቆጠረ ታሪክ እንዳላቸው ይነገራል። ለቤታቸው ወለል መሸፈኛ እንዲሁም ከቅዝቃዜና እርጥበት ለመጠበቅ ታሳቢ ተደርገው የሚሰሩት ምንጣፎች ጥበብና ችሎታቸውን በማሳደግ ከነዳጅ ቀጥሎ የውጭ ምንዛሬ የምታገኝበት ዘርፍ ሆኗል። የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ በኢራን ላይ የኢኮኖሚ ማዕቀብ መጣላቸውን ተከትሎ ግን የውጭ ንግድ እንቅስቃሴውን በ80% ቀንሶታል። በ2017 400 ሚሊዮን ዶላር የውጭ ምንዛሬ ታገኝ የነበረው በአሁኑ ጊዜ ወደ 60 ሚሊዮን ዶላር አሽቆልቁሏል። ማዕቀቡ በዋነኛ የገበያ መዳረሻዋ አሜሪካ ያለውን የንግድ እንቅስቃሴ ብቻ ሳይሆን በሌሎች ሀገራት ያላትን እንቅስቃሴም እንዲቀንስ ምክንያት ሆኗል። በምንጣፍ ኢንዱስትሪ ውስጥ ያሉ ባለሙያዎችና የገበያ ተንታኞች መንግስት ለዘርፉ የሚያደርገው ድጋፍ አነስተኛ መሆንን ለገበያው መቀነስ እንደ ዋነኛ ምክንያት ሲጠቅሱ፣ የሀገሪቱ ባለስልጣናት ደግሞ በአሜሪካ የተጣለው ማዕቀብ እንደሆነ ይገልጻሉ።
ከ1979 አብዮት ጀምሮ አሜሪካ በምንጣፍ ኢንዱስትሪያችን ላይ ሶስት ጊዜ ማዕቀብ ጥላለች። ከባዱ ማዕቀብ የተጣለብን ግን በዶናልድ ትራምፕ የአስተዳደር ጊዜ ነው። በአጠቃላይ ግን የምንጣፍ ኢንዱስትሪያችን ለ23 ዓመታት በማዕቀብ ውስጥ ነው ያለው። በቅርብ የተጣለው ማዕቀብ ተጽዕኖ ፈጣሪ የሆነው ደግሞ አሜሪካ ከኢራን ጋር ከሚገበያዩ ሀገራት ላይም ጫና በማሳደሯ ነው።
የኢራን እስላሚክ ሪፐብሊክ የጉምሩክ አስተዳደር ባወጣው ሪፖርት ሀገሪቱ ወደ ውጭ የምትልካቸው ምንጣፎች ከ26 ሺ ቶን ወደ 4 ሺ ቶን መውረዱን ያሳያል። እንደ አውሮፓውያን አቆጣጠር በ2000 በዓለም አቀፍ ገበያ 32% ድርሻ የነበራት ኢራን በአሁኑ ጊዜ የነበራትን ድርሻ በከፍተኛ ሁኔታ እያጣች መምጣቷንና ቱርክ፣ ኢራን፣ ፓኪስታንና ህንድ ገበያውን በመቆጣጠር ኢራንን እየተኩ ይገኛሉ። በ2020 ኢራን ምንጣፍ ወደ ውጭ በመላክ የምታገኘውን ገቢ ለማሳደግ በተካሄደ ስብሰባ የኢራን የኢንዱስትሪ ማዕድንና ንግድ ሚኒስቴር ዴኤታ ሀሚድ ዛድቦም ዘርፉን ለማሳደግ ትኩረት ሰጥተው እንደሚሰሩ ቢናገሩም እስካሁን ድረስ ግን የመጣ ለውጥ አለመኖሩን ቲአርቲ ወርልድ ዘግቧል። በዓለም አቀፍ ገበያው መቀዛቀዝ ምክንያት በርካታ የምንጣፍ ዲዛይነሮችና ጥበበኞች ሀገራቸውን ለቀው ወደ ቱርክና ሌሎች ሀገራት ለስራ ፍለጋ እንዲሰደዱ ምክንያት ሆኗል። ጥበበኞችና ዲዛይነሮች ሀገራቸውን ለቀው መሰደድ የኢራንን የምንጣፍ ጥበብም ይዞ እንደሚሄድና በሄዱባቸው ቻይና፣ ፓኪስታንና ቱርክ ሀገራት ገበያውን መቆጣጠር ኢራን በኢንዱስትሪው ተወዳዳሪ እንዳትሆን ከፍተኛ ተጽዕኖ የሚያሳድር እንደሆነም ተዘግቧል። ዘገባው የቲአርቲ ወርልድ ነው።
ተሾመ፣ መረጃዎችን ጨርሻለሁ።
ሳምራይት፣ አመሰግናለሁ ስለ መረጃዎች።
አመሰግናለሁ።
በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን ኪዳነ ማርያም ብርሃኔ እዚህ ስቱዲዮ ተገኝቷል። እንደምን አደርክ ኪዳነ ማርያም?
ይመስገነው። እንደምን አደርክ?
መልካም ቆይታ ይሆናል።
አመሰግናለሁ። ተመልካቾች አብራችሁን ቆዩ። የሀገር ውስጥ መረጃ ላስቀድም። ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትና ስራ አስፈጻሚ ያቀረብናቸው እጩዎች ለስፖርቱ እድገት ለውጥ የሚያመጡ ናቸው ሲሉ የአማራ ክልል እግር ኳስ ፌዴሬሽን አስታወቀ። በተለይ በሚፈለገው ደረጃ ተቋሙን መገንባትና ዘርፉን ህዝባዊ መሰረት ለማስያዝ እጩ ፕሬዚዳንቱ ትልቅ ልምድ አላቸው ተብሏል። መለሰ ግዛቸው።
It was an election process full of twists and turns and a lot of unanswered questions.
በየ4 ዓመቱ የሚደረገው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚና ፕሬዝዳንታዊ ምርጫ የክልል ፌዴሬሽኖች ተወካዮቻቸውን ልከዋል። የአማራ ክልል እግር ኳስ ፌዴሬሽንም የኢትዮጵያ ሕዝብ የሚናፍቀውን ያህል ያላደገውን እግር ኳስ የመለወጥና ከፍ የማድረግ አቅም ያላቸውን የፕሬዝዳንትና ስራ አስፈጻሚ እጩዎች ማቅረቡን አስታውቋል።
የአማራ እግር ኳስ ፌዴሬሽን በፕሬዝዳንትነትም በስራ አስፈጻሚነትም ያቀረብናቸው በብዙ ፓራሜትሮች ለክተን በፕሬዝዳንትነት ያቀረብናቸው እዚህ ቦታ ላይ ቢቀመጡ አጠቃላይ የኢትዮጵያ እግር ኳስ ፌዴሬሽንን በተቋም ደረጃ ለውጥ ሊያመጡ ይችላሉ ብለን ገምግመን ያቀረብናቸው ናቸው። ምክንያቱም በብዙ ተቋማት ውስጥ ያገለግሉ፣ ባገለገሉባቸው ተቋማት ውስጥ ለውጥ ያመጡ እና በተለይ ደግሞ አዳዲስ ተቋማትን በመገንባት በኩል ችግር ያለባቸውን ተቋማት ችግሮቻቸውን በመቅረፍ እና ወደ ተሻለ የአሰራር ስርዓት እንዲገቡ በማድረግ በኩል የሚታወቁ ታታሪ የሆኑ ሰው ናቸው። ስለዚህ በፕሬዝዳንትነትም በስራ አስፈጻሚነትም እጩ አድርገን ያቀረብናቸው በብዙ መለኪያዎች ሲታዩ የኢትዮጵያ እግር ኳስ ፌዴሬሽንን አንድ ደረጃ ከፍ ሊያደርጉ የሚችሉ፣ ለውጥ ሊያመጡ የሚችሉ ሰዎች ናቸው።
ክልሉ ለፕሬዝዳንትነት ያቀረበው አቶ መላኩ ፋንታ ከነባሩ ፕሬዝዳንት ኢሳያስ ጅራና ከድሬዳዋ ተወካይ ቶኪቻው አለማየሁ ጋር ይፎካከራል። ለስራ አስፈጻሚ የተወከሉት ዶክተር ዳኛቸው ንግሩ፣ አቶ ያየ ሀዲስና ወይዘሮ ብርቱካን ስሜነህ ሁሉም በስፖርቱ ዘርፍ ከዚህ ቀደም አስተዋጽኦ ያላቸው ናቸው። በተለይ እግር ኳስን ለመቀየር የተቋም ግንባታ አስፈላጊ ነው ያሉት የአማራ ክልል እግር ኳስ ፌዴሬሽን ፕሬዝዳንት ዶክተር ጥላሁን ማሪ ክልሉ ለፕሬዝዳንትነት ያቀረበው እጩም በዚህ ተግባር አንቱታን ያተረፈ ነው ብሏል።
የአፍሪካ እግር ኳስ ማህበርም የታሪካቸውን ስናይ የትምህርት ዝግጅታቸው ከስፖርቱ ወጣ ያለ፣ ነገር ግን እዛ ላይ ሆነው strategically ተቋሙን የሚመሩ ሰዎች ናቸውና አቶ መላኩም የኢትዮጵያ እግር ኳስ ፌዴሬሽን ተቋማዊ እንዲሆን፣ የአሰራር ስርዓት እንዲኖረው፣ አሁን ካለበት ደረጃ ወደ ተሻለ ደረጃ እንዲሄድ ከነበራቸው ልምድ ተነስተን ነው እጩ አድርገን ያቀረብናቸው ማለት ነው። አዳዲስ ተቋማትን በመገንባት በኩል የሚታወቁ ናቸው።
ከዚህ ቀደም በሚኒስቴርነት፣ በገቢዎችና ሌሎች ተቋማት ያመጧቸው አዳዲስ አሰራሮች በተግባር የተፈተኑ መሪ መሆናቸውን ያሳያልም ተብሏል። ከዚህ ባለፈ እግር ኳሳችን አሁን ላይ በአመዛኙ በመንግስት ጥገኝነት ላይ የተንጠለጠለ ነው ያሉት ዶክተር ጥላሁን መሀሪ የአማራ ልማት ማህበርን በመቀየርና አማራ ባንክን ከምስረታ እስከ ትልቅ ተቋም በማድረግ ህዝብን ከኋላ ማሰለፍ የቻሉት አቶ መላኩ ፋንታ እግር ኳሱንም ህዝባዊ በማድረግና የቢዝነስ ተቋም በማድረግ ረገድ ትልቅ ሚና ይጫወታሉ ብለዋል።
የስፖርትን የመንግስት ጥገኛ አድርጎ መቀጠል አያስፈልግም። የሌሎች ሀገራትም ልምድም ይሄን አያሳይም። ለተወሰነ ጊዜ መንግስት ሊያስቀጥለው ይችላል። ከዚያ በኋላ ግን የግል ባለሀብቱ፣ የግል ዘርፉ ተረክቦ ስራውን መስራት ይኖርበታል። ለዚህ ደግሞ ህዝባዊ ማድረግ ያስፈልጋል። ህዝባዊ ለማድረግና የግል ሴክተሩ ደግሞ ይህን ስፖርት ተረክቦ እንዲሰራ በማድረግ በኩል ደግሞ መሪ መኖር አለበት ማለት ነው። ወደ አዲስ ምዕራፍ መሸጋገር ይጠበቅበታል። ይህንን በማድረግ በኩል እኒህ ሰው ከፍተኛ ሚና ይኖራቸዋል ብለን እናስባለን። እንደዚህም ያልንበት ምክንያት የመሯቸውን ተቋማት ስናይ እና አሁንም እያገለገሉ ያሉባቸውን ተቋማት ስናይ አዳዲስ አሰራሮችን ያመጡባቸው፣ አዳዲስ ስርዓቶችን የገነቡባቸውና ከፍተኛም ለውጥ ያመጡባቸው ተቋማት ስለሆኑ ከዚህ ተነስተን ኢትዮጵያ እግር ኳስ ፌዴሬሽን በፕሬዝዳንትነት ቦታ ላይ ቢቀመጡ፣ ኢትዮጵያ እግር ኳስ ፌዴሬሽንን ቢመሩ ይህን ውጤት ያመጣሉ።
የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚዎች ምርጫ ነሐሴ 22 ይደረጋል።
ከ10 ቀናት በኋላ የሚደረገው የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ምርጫ የሀገሪቱን እግር ኳስ በበላይነት የሚመራው አካል ይመረጥበታል። ምርጫው ከውዝግብ የጸዳ ሆኖ እንዲጠናቀቅ አስፈጻሚ አካል እየሰራ ሲሆን ከተመራጩ አካልም በቀጣይ በርካታ የእግር ኳስ ልማቶች ስራዎች ይጠበቃሉ። ከአሁን በፊት የነበሩትን የምርጫ ሂደቶች እኔው ዘላለም እንደሚከተለው ያስቃኘናል።
በኢትዮጵያ ከጣሊያን ወረራ በኋላ በማስታወቂያ ሚኒስቴር ስር በተቋቋመ የስፖርት ጽሕፈት ቤት የእግር ኳስ ውድድሮች ይካሄዱ ነበር። ከዚያም በ1941 የኢትዮጵያ እግር ኳስ ፌዴሬሽን በይፋ ተመሰረተ። ክቡር አቶ ይድነቃቸው ተሰማም ፌዴሬሽኑን የመሩ የመጀመሪያው ኢትዮጵያዊ ናቸው። ፌዴሬሽኑ በካፍና ፊፋ ዓለም አቀፋዊ ደንቦች እየተቃኘም ዛሬ ለደረሰበት ደረጃ ሲደርስ በርካታ ሰዎች በፕሬዝዳንትነት መርተውታል። በተለይም ከ1968 ጀምሮ ፌዴሬሽኖች ራሳቸውን ችለው እንዲቆሙ ሲደረግ የኢትዮጵያ እግር ኳስ ፌዴሬሽን ከእነዚህ መካከል አንዱ ነበር። በጠቅላላ ጉባኤ አባላት ድምፅ ፕሬዝዳንታዊ ምርጫ የሚደረግለት የኢትዮጵያ እግር ኳስ ፌዴሬሽን የሀገሪቱ እግር ኳስ የነበረውን ተጽዕኖ ፈጣሪነት በአህጉር ደረጃ መመለስ ሳይችል ዛሬ ድረስ ዘልቋል። የኢትዮጵያ ወንዶች ብሔራዊ ቡድን ከ32 ዓመታት የአፍሪካ ዋንጫ መድረክ መራቅ በኋላ በ2013 የደቡብ አፍሪካ ውድድር ሲሳተፍ ፌዴሬሽኑን የመሩት አቶ ሳህሉ ገብረወልድ ነበሩ። በቅርቡ በተካሄደው የካሜሮን የአፍሪካ ዋንጫ ፕሬዝዳንትነት የምርጫ ሂደት በእንከንና ውዝግብ የታጀበ መሆኑ ነው። እግር ኳስ ፌዴሬሽኑን ለመምራት በሚደረጉ የምርጫ ሂደቶች ቡድንተኛነት፣ ወገናዊነትና መድሎ ተደጋግመው የሚነሱና የተመለከትናቸው ናቸው። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ ሂደቶች በሀገር ውስጥ የሚሆን በውጭ ትችቶች የሚቀርቡበት እንደነበር ከኋላ የምርጫ ሂደቶቹ ታዝበናል። የዘንድሮ ፕሬዝዳንታዊ ምርጫ ነሐሴ 22 የሚካሄድ ሲሆን የምርጫ አስፈጻሚ ኮሚቴውም እንደ ከዚህ ቀደሙ በውዝግብ የታጀበ ምርጫ አይደረግም ሲል ቃሉን ሰጥቷል።
ፊፋ እንትን ቢኖረው፣ ጥርጣሬ ቢኖረው እስከዛሬ ይቀመጣል? ምርጫው እኮ 12 ቀን ነው የቀረው። ካፍ ጥርጣሬ ቢኖረው እስከዛሬ ይቀመጣል? ምርጫው እኮ 12 ቀን ነው የቀረው። ስለዚህ አገሪቷ እንድትቀጣ እኔ personally ጓደኞቼ ምንም አንፈልግም። ግን እየተሰራ ያለው መመሪያን፣ ደንብን፣ ስርዓትን መሰረት በማድረግ ነው።
በ2014 የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ በአማራ ክልል የተወከሉት አቶ መላኩ ፋንታ፣ የኦሮሚያው ኢሳያስ ጂራና የድሬዳዋው ቶኩቻ አለማየሁ የመጨረሻ እጩዎች በመሆን የነሐሴ 22ቱ ምርጫ በመጠባበቅ ላይ ይገኛሉ። ከነዚህ የፕሬዝዳንት እጩዎች አንዱ ከሚዋቀረው ስራ አስፈጻሚ ጋር በመሆን ለቀጣይ 4 ዓመታት እግር ኳሱን የማስተዳደር ኃላፊነትን ይረከባል። የኢትዮጵያ እግር ኳስ እንዲያድግ ከፌዴሬሽኑ ሰላማዊ የምርጫ ሂደት ጀምሮ ሳይንስን የተከተለ የእግር ኳስ ልማት ያስፈልጋል። የራሱ የእግር ኳስ ፍኖተ ካርታ ያለው ፌዴሬሽን መፍጠር ከአዲሱ ተመራጭ ከሚጠበቁ ተግባራት መካከል አንዱ ነው። በሁለቱም ጾታ የእግር ኳስ ተዘውታሪነትን ማጠናከር፣ ከፕሮጀክት ስልጠና እስከ ክለብና ብሔራዊ ቡድን ስልጠናና ውድድሮችን መፍጠር፣ የገቢ ምንጭን ማሳደግ፣ ዘመናዊና ተጠያቂነት የሰፈነባቸው አሰራሮችን መዘርጋት በቀጣይ 4 ዓመታት ፌዴሬሽኑን ከሚመራ ፕሬዚዳንትና ስራ አስፈጻሚ ይጠበቃል። የተጀመረው የሊግ ውድድሮችን ወደ ማህበራት የማሸጋገር ተግባርን ማጠናከርም ከሚጠበቁ ስራዎች መካከል ተጠቃሹ ነው። የሀገሪቱ ብሔራዊ ቡድኖች በአህጉርና ዓለም አቀፍ ደረጃ የሚያስመዘገቡት ውጤት የልማት ስራው ነጸብራቅ በመሆኑ ጠንካራ የእግር ኳስ አካዳሚ ባለቤት መሆን ከሀገሪቱ እግር ኳስ ፌዴሬሽን ይጠበቃል። ከሁሉም ነገር በፊት የሀገሪቱ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ እንደ ከዚህ ቀደሞቹ በገንዘብ የሚገዛ ከሚባለው ሀሜት ነጻ ማድረግ ያስፈልጋል። ይህ ምርጫ እንደመሆኑ በምርጫ ተሳታፊ የሚሆኑ የጠቅላላ ጉባኤ አባላት የሚሰጡት ድምጽ በመጪው ትውልድ የእግር ኳስ ሽግግር ላይ የሚፈጸም መሆኑን መገንዘብ የግድ ይላል። ከ10 ቀናት በኋላ በሚደረገው የፕሬዝዳንትና ስራ አስፈጻሚ ምርጫ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ አባላት ተሳታፊ ይሆናሉ።
የኢትዮጵያ እግር ኳስ ፌዴሬሽን 14ተኛውን ጠቅላላ ጉባኤና የምርጫ ጉባኤ የሚካሄድበትን ቦታ መቀየሩን አስታወቀ። ፌዴሬሽኑ የፊታችን ነሐሴ 21ና 22 በጎንደር ከተማ ለማድረግ አቅዶ የነበረውን ጉባኤ ወደ አዲስ አበባ ከተማ ማዘዋወሩን ትናንት ይፋ አድርጓል። የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ ወደ ኢትዮጵያ እግር ኳስ ፌዴሬሽን ስልክ በመደወል ከክልሉ ክለቦች የተላኩ የጠቅላላ ጉባኤ አባላት ወኪሎች እንዲቀየሩ፣ ይህ ካልሆነ ግን ጉባኤውን እንደሚያስተጓጉሉ በማስፈራራታቸው ምክንያት የፌዴሬሽኑ emergency ኮሚቴ ጉዳዩን ተመልክቶ የቦታ ለውጥ ለማድረግ መወሰኑን አስታውቋል። የምርጫ ጠቅላላ ጉባኤው የፊፋና የካፍ ታዛቢዎች የሚታደሙበት ከመሆኑም አንጻር የክልሉ አመራር በዚህ ደረጃ ችግር ለመፍጠር እየሞከሩ በመሆኑና የእርምት እርምጃ ለመውሰድ ያለን ጊዜ አጭር በመሆኑ የቦታ ለውጥ ለማድረግ emergency ኮሚቴው ወስኗል ብሏል። ጉባኤውን ለማስተናገድ ቅድመ ዝግጅት እያደረገ የነበረው የጎንደር ከተማ አስተዳደር ተግባር ፍጹም የሚያስመሰግነው እንደሆነና ጠቅላላ ጉባኤው በአዲስ አበባ ከተማ የሚካሄድበትን ቦታ እንዲሁም አድራሻ፣ ተያያዥ ጉዳዮችን በቀጣይ የሚያሳውቅ መሆኑን ከኢትዮጵያ እግር ኳስ ፌዴሬሽን ማህበራዊ ድረገጽ ያገኘነው መረጃ ያመላክታል። ሞሮኮ ለምታስተናግደው የ2023 ከ23 ዓመት በታች የአፍሪካ ዋንጫ የማጣሪያ ጨዋታዎች ድልድል ይፋ ተደርጓል። ትናንት በግብጽ ካይሮ በወጣው የዕጣ ድልድል መሰረት ኢትዮጵያ ከ23 ዓመት በታች ብሔራዊ ቡድኗን ከዲሞክራቲክ ኮንጎ ጋር የምታጫውት ይሆናል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን የዲሞክራቲክ ኮንጎን አቻውን የሚያሸንፍ ከሆነ በሁለተኛው የማጣሪያ ጨዋታ ከአልጄሪያ ጋር የሚገናኝ ይሆናል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን የመጀመሪያ ጨዋታውን ከመስከረም 9 እስከ 17 ባሉት ቀናት ውስጥ የሚያደርግ ይሆናል።